እንደምን አደራችሁ፣ እንደምን ቆያችሁ? አሜን። የእግዚአብሔር ስም የተመሰገነ ይሁን። የዳኛቸው ብስራትን ነፍስ ይማርልን። ሳህለ ማርያምን ነፍስ ወይም ደግሞ የዳኛቸው ብስራትን ነፍስ ይማርልን። የዳኛቸው ብስራት ቤተሰቦች ዛሬ ወደ 40,000 ብር የሚጠጋ ገንዘብ እንትን በማድረግ፣ ወጪ በማድረግ በሬ አርደው ከ700 በላይ ሰዎችን ከውሃ ጭምር መግበውልናል። እግዚአብሔር ይስጥልን። ይህ ማለት እንግዲህ በሞት ለተለያቸው ወገናቸው ጥሩ ስንቅ በሰማይም በምድርም ለራሳቸው ለሕሊናቸውም ደግሞ መልካም ነገር ነው ያተረፉትና እግዚአብሔር ይስጥልን። እንደዚህ አይነት ድግሶች ወይም ደግሞ ደስታ ነገሮች ወይም ደግሞ ሀዘንም ቢሆን እዛ ጋር ምገባ መርሃ ግብር ካዘጋጀን መልሰው ሊከፍሉን ወይም መልሰው ሊያበሉን የማይችሉ ወገኖቻችን ጠርተን ማብላት ጭምር ያለብን። ከዘመድ አዝማድ ከሌላውም ደግሞ እንትን አንበል አይደለም። ነገር ግን ይህ የበለጠ ደግሞ ነዳያንን ማሰብ ከእግዚአብሔር ዘንድ በረከትን ስለሚያስገኝ ይሄን ለማለት ነው። የዳኛቸው ብስራትን ነፍስ ይማርልን፣ እግዚአብሔር ይስጥልን።
ይሄንን ነገ ቢያንስ ትንሽ ስንቅ በዚህ በበጎ አድራጎት ስራ እንኳን እግዚአብሔር የምሕረት ዓይኑን እንዲመልስልን ብታደርጉ ጥሩ ነው። ይህ ሲሆን ደግሞ የግድ እኛ ጋር መታችሁ የበጎ አድራጎት ስራ እንድትሰሩ ምንም አይነት ፍላጎት የለኝም። ባላችሁበት ቦታ ላይ እዛው ባላችሁበት አገር ውስጥም ሆኑ ውጭም ሆኑ፣ በነገራችን ላይ ሀገር ውስጥ ብቻ አይደለም ጎዳና ላይ ያለ ሰው ያለው፣ ውጭ ሀገርም የእኛም ዜጋ ሆኑ ከእኛ ዜጋ ውጭ የሆኑ ሰዎች ጎዳና ላይ ብዙ አሉ። ምናልባት ገንዘብ ላያስፈልጋቸው ይችላል፣ ግን ምክር የእኛ አይዟችሁ ባይነት ያስፈልጋቸዋል። ጎዳና ላይ አሉ። ምንም እንኳ እንደ ኢትዮጵያ ውስጥ ያሉ ጎዳና ላይ ያሉ ሰዎች እንደዛ እንግልት እንኳን ባይደርስባቸውም በየሀገሩ አሉ። እና የተቸገሩ ሰው እዚህ ብቻ አይደለም ያለው፣ አጠገባችሁ ስላሉ እነሱን ብትጎበኙ፣ እንደ እማማ ዝናሽ ያሉ ብዙ እናቶች አባቶች አሉ። ስለዚህ ያን እንድታደርጉ ነው። የዛሬውን የእራት መርሃ ግብር የሸፈኑልን እንደምትመለከቱት በፎቶ ላይ እግዚአብሔር ይስጥልን፣ ነፍስ ይማር አስብሉ ብለውልናል። ወለተ ሐና የምትባል እናታችን ስላረፉ በእሳቸው ስም የእሳቸው ቤተሰቦች ይህን አድርገውልናል። የወለተ ሐናን ነፍስ እግዚአብሔር ይማርልን። ይህንን ላደረጋችሁ የወለተ ሐና ቤተሰቦችም እግዚአብሔር ብድራታችሁን ይክፈላችሁ። ጥሩ ስራ ነው። ያው ሌላም ሌላችሁ ምን ነገር የለም። እግዚአብሔር ነው ዋጋ ከፋይ። እናንተ በበጎ አድራጎት ስራ በተሳተፋችሁ ቁጥር ዋጋችሁን ሊከፍል የሚችለው ሰው አይደለም፣ መንግስት አይደለም፣ ወረዳ አይደለም፣ ቀበሌም አይደለም፣ ወይም የሆነ ሽልማት ድርጅትም አይደለም። ዋጋችሁ የሚከፍላችሁ የልብን የሚያውቅ እግዚአብሔር ስለሆነ እግዚአብሔር ብድራታችሁን ይክፈላችሁ። ሌላ ልለው የምችለው ነገር የለም። እግዚአብሔር የሁላችንን መጨረሻችን ያሳምርልን። ሰላም ሁኑልን።
እንደምን አደራችሁ፣ እንደምን ቆያችሁ? አሜን። የእግዚአብሔር ስም የተመሰገነ ይሁን። የዳኛቸው ብስራትን ነፍስ ይማርልን። ሳህለ ማርያምን ነፍስ ወይም ደግሞ የዳኛቸው ብስራትን ነፍስ ይማርልን። የዳኛቸው ብስራት ቤተሰቦች ዛሬ ወደ 40,000 ብር የሚጠጋ ገንዘብ እንትን በማድረግ፣ ወጪ በማድረግ በሬ አርደው ከ700 በላይ ሰዎችን ከውሃ ጭምር መግበውልናል። እግዚአብሔር ይስጥልን። ይህ ማለት እንግዲህ በሞት ለተለያቸው ወገናቸው ጥሩ ስንቅ በሰማይም በምድርም ለራሳቸውም ለሕሊናቸውም ደግሞ መልካም ነገር ነው ያተረፉትና እግዚአብሔር ይስጥልን። እንደዚህ አይነት ድግሶች ወይም ደግሞ ደስታ ነገሮች ወይም ደግሞ ሀዘንም ቢሆን እዛ ጋር የምገባ መርሃ ግብር ካዘጋጀን መልሰው ሊከፍሉን ወይም መልሰው ሊያበሉን የማይችሉ ወገኖቻችን ጠርተን ማብላት ጭምር ያለብን። ከዘመድ አዝማድ ከሌላውም ደግሞ እንትን አንበል አይደለም። ነገር ግን ይህ የበለጠ ደግሞ ነዳያንን ማሰብ ከእግዚአብሔር ዘንድ በረከትን ስለሚያስገኝ ይሄን ለማለት ነው። የዳኛቸው ብስራትን ነፍስ ይማርልን፣ እግዚአብሔር ይስጥልን።